ይዞታ እንዴት ነው የሚገመግሙት? አቶ ዮሐንስ እርሶን ላስቀድም።
በድጋሚ አመሰግናለሁ አሉላ። ሰፊ ርዕስ ነው የተነሳው። አንደኛ ኢትዮጵያ አሁን ወዳለው ሁኔታ እንድትደርስ ያደረሳት ምንድን ነው የሚለው፣ እንዲበረታ ያደረገውስ ምንድን ነው? መጀመር አለ፣ ከዛ በኋላ ደግሞ እንዲፋፋም ያደረገው አለ። ምናልባት መቋጫው ይኖረው ይሆናል ወይ የሚሉ ነገሮች ጠቅለል አድርገን ስናይ ኢትዮጵያ ውስጥ በእኔ እይታ እስካሁን ያለው አለመናበብ፣ አለመስማማት በሁለት ጎራዎች መካከል የተያዘ ነው። አንደኛው ጎራ ማንነትን የማያከብር አንድ ብቻ አንድ ሆነን አንድ አይነትነትን ብቻ ይዞ የሚሄድ ሀሳብ አለ። በሌላ በኩል ደግሞ ብዙ ማንነት አለ። የብዙ ማንነት ሀገር እንደመሆኗ ኢትዮጵያ እነዚህን ማንነቶች ይዛ መሄድ አለባት የሚል በእነዚህ ሁለት አስተሳሰቦች የምትሳብ አገር የምትናጥ አገር ነች ኢትዮጵያ። ባለፉት 30 ዓመታት በእኔ እምነት የሁሉም ማንነቶች ህልውና አክብራ ለመሄድ ሙከራ አድርጋለች። ተመልሶ አሁን ግን ያንን አካሄድ ያልተመቸው ኃይል ወደ ነበረው ወደ አንድ አይነትነት ለመውሰድ ሀገሪቱን ስለሞከረ የመጣ ችግር ነው። በሌሎች አካባቢዎች ተሳኩ። ከትግራይ እንቅፋት ስለገጠመው እንቅፋቱ የትግራይ ደግሞ አንገዛም የሚል እንቅፋት ስለገጠመ ወደዚህ ጦርነት ተገባ። ጦርነቱ እንደተባለው በጣም ደም አፋሳሽ ነበረ። በጣም ብዙ ጉዳት ያደረሰ ለትግራይ ብቻ ሳይሆን ለተቀረው ኢትዮጵያም በርከት ያለ ጉዳት ያደረሰ ጦርነት ነበረ። አሁን ኢትዮጵያ ውስጥ ከማንኛውም ጊዜ በላይ ጦርነት የሚሰበክበት ከጫፍ እስከ ጫፍ አንድነትን ሳይሆን መለያየትን የሚሰበክበት ከጠቅላይ ሚኒስትሩ ጀምሮ ከአማካሪዎቻቸው ጀምሮ ከክልል ፕሬዚዳንቶች ጀምሮ ጦርነት የሚሰበክበት በህዝቦች መካከል የነበረው ግንኙነት እጅጉን የሻከረበት ኢትዮጵያ እንደ ሀገር ትቀጥላለች ወይስ አትቀጥልም የሚለው ክርክር ሰማይ የደረሰበት የኢትዮጵያ ኢኮኖሚ መሬት የወደቀበት ሁኔታ ከሁሉም በላይ ደግሞ ግን የኢትዮጵያ ሉዓላዊነት ከማንኛውም ጊዜ በላይ የተደፈረበት ኢትዮጵያ አሁን በእኔ እይታ በኢትዮጵያውያን እጅ አለች ብዬ ለመውሰድ አልችልም። ሲቀድም የኤርትራ ኃይል አለ ኢትዮጵያ ውስጥ። ከዛ በኋላም ተጨማሪ የውጭ ኃይላት የሚጫወቱበት ገበያ ሆነዋል ኢትዮጵያ የሚል እምነት አለ።
አቶ ነቢዩ ወደ እርስዎ ልለፍ። ተጨማሪ ጥያቄ ሳላክል ኢትዮጵያ በአሁኑ ወቅት የምትገኝበትን ሁኔታ እርሶስ እንዴት ይገመግሙታል?
እሺ፣ እንደው ቀልጠፍ ባለ ሁኔታ ለመመለስ ከ27 ዓመት አስከፊ የጨለማ ጊዜ በኋላ ኢትዮጵያ ሕዝብ በቃኝ ብሎ የህወሓትን አገዛዝ ካስወገደ በኋላ ለ2 ዓመት ያህል የዲፕሎማሲ፣ የመነጋገር፣ የህብረትና ነገሮችን በዲሞክራሲያዊ መንገድ የመፍታት እድል ነበር። ያን ሁሉ እምቢ ብሎ ልዩነቶችን በጦርነት ለመፍታት ህወሓት ጦርነት ካወጀ ጊዜ ጀምሮ ለ6 ለ7 ወር ያህል በፊትም በምዕራባውያን ሚዲያ፣ በምዕራባውያን መንግስት፣ በተለይ በዩናይትድ ስቴትስ በመገዛት ብዙ damage ሲደረግ ቆይቶ አሁን በ June በተደረገው የተኩስ አቁም ከዛ በኋላ ነገሮች ተገለባብጠው ህወሓት ጦርነቱን አባብሶ የአማራና የአፋር ክልሎችን በመውረር ወደ አዲስ አበባ ለማድረግ በሞከረው ድርጊት በጣም አስከፊ የሆኑ የህዝብ ጭፍጨፋ እልቂቶችን አሁን ገና እየቆጠርን ያለንበት ጊዜ ነው። ነገር ግን አሁን ያለንበት ጊዜ ህወሓት ራሱን ለዓለም ያጋለጠበት ጊዜ ነው። ተጠቂዎች እንደ አጥቂ ታይተው የቆዩበት ጊዜ አብቅቶ ህወሓት አጥቂ መሆኑ አሁን ህወሓት የፖለቲካ ቁማር የሚጫወትበትን የትግራይን ህዝብ ማስያዣ እንዳደረገው በአማራና በአፋር ህዝብ ላይ ደግሞ የሰራው አስከፊ ነገር ለዓለም የተጋለጠበት ጊዜ ላይ ነው ያለነው እና አሁን ለሰላም በሮች ክፍት የሆኑበት ጊዜ ነው። ነገር ግን እነዚህ ሰላሞች የሚመጡት ህወሓት ከህዝብ የበለጠ ራሱን ማየቱን አቁሞ የህወሓት መሪዎች ለሰላም ክፍት ቢሆኑ እና ለሰላም ራሳቸውን ማስወገድ ቢችሉ ወደ ሰላም የምንሄድበት በር የተከፈተበት ቦታ ላይ ነው ያለነው ብዬ ነው የማየው።
መልካም። በሁለታችሁም በኩል በቀጥታ ጦርነቱን የሚመለከት ወይም አሁን ያለበትን ሁኔታ አላነሳችሁም። ወደ ኋላ ላይ እንመለስበታለን። ወደ ሰሞንኛው አነጋጋሪ ጉዳይ ልመልሳችሁ። ቀደም ብዬ በመግቢያው እንደጠቀስኩት ከቅርብ ቀናት ክንውኖች አንዱ የኢትዮጵያ መንግስት በቅርቡ በወሰደው ውሳኔ ስድስቱን የህወሓት የቀድሞ ከፍተኛ ባለስልጣናት መፍታቱን ተከትሎ የተቀሰቀሰ ውዝግብና የተቃውሞ ድምፅም የአደባባይ ሁኔታ ነው። ከአንጋፋዎቹ የህወሓት መስራቾችና የቀድሞ ድርጅቱ መሪዎች በይበልጥ የሚታወቁት አቶ ስብሃት ነጋ እና እንዲሁም እህታቸው ወይዘሮ ቅዱሳን ነጋ፣ አቶ አባይ ወልዱ፣ ወይዘሮ ሙሉ ገብረ እግዚአብሔርና አቶ ኪሮስ ሀጎስ ይገኙበታል። አቶ ዮሐንስ፣ ይሄ እርምጃ ለእርስዎ ምንድን ነው አንድምታው? ድርጅታቸውስ እንዴት ተቀበለው?
በጣም ጥሩ ጊዜ እንቆጥብ ባልከው አቶ ነቢዩ ባነሱት ላይ አልሄድም። ምናልባት ጊዜ ካገኘሁ በኋላ አንድ ሁለቱን አነሳለሁ። አሁን ላነሳው ጥያቄ በቀጥታ ግን ሲጀምር የህወሓት ባለስልጣናት ሆኑ የህወሓት አባላት ወይም ደግሞ ሌላው የትግራይ ተወላጅ አዲስ አበባ ያለውም ከአዲስ አበባ ውጪ ለእስር የተዳረገው በግልጽ በማንነቱ ትግራዋይ በመሆኑ ብቻ ካልሆነ በስተቀር ወንጀል ሰርቷል ተብሎ አይደለም። አብዛኛው ወንጀል የሚሰራ ሰው የለም አይደለም እያልኩ ያለሁት፣ አብዛኛው የታሰረው ሰው ግን በማንነቱ ትግራዋይ በመሆኑ ብቻ ነው። ከ100,000 በላይ ሰው ነው የታሰረው። የመከላከያ የነበሩትን 17,000 ተጋሩ ጨምረህ ማለት ነው። እነዚህ በሙሉ የታሰሩት እና አቦይ ስብሃትም በማንኛውም የፖለቲካ አመራር ውስጥ አልነበሩም፣ የመንግስት አመራር ውስጥ አልነበሩም። ከተወገዱ ከአመራር በጣም ቆይቶ ነበረ። ግን ታሰሩ ትግራዋይ በመሆናቸው፣ ትግራይ ውስጥ በመገኘታቸው ማለት ነው። 6 ሰው የተፈታው፣ የታሰረው ግን ጠቅሻለሁ። ከ100,000 በላይ ሰው ነው ኢትዮጵያ ውስጥ በተለያየ ቦታ ሲፈቱ አሉላ የተቀመጡ አሉ። ከጠቅላይ አቃቤ ሕግ የወጣው ጽሁፍ እንደሚያሳየው በነ ጀዋር መዝገብ የነበሩት፣ በነ እስክንድር መዝገብ የነበሩት ለሰላም ሲባል ሙሉ በሙሉ ተፈተዋል ይላል። እና አቦይ ስብሃት 6 ሰዎች የተፈቱት በእድሜና በጤና ምክንያት ነው የሚለው። ይሄ በግልጽ አንዱ የሚያሳየን ነገር ምንድነው? ከትግራይ ጋር ሰላም ለማድረግ ምንም አይነት ዝግጁነት እንደሌለ ነው። ከመንግስት ጀምሮ እስከ ታችኛው አካላት ማለት ነው። ሁለተኛው ከዚህ ጋር በተያያዘ አሁን 6 ሰዎች ተፈቱ እያልን ነው። ከ100,000 በላይ ሰው ታስረዋል እያልን ነው። ትግራይ እንደ ትግራይ ግን እንደ ህዝብ የትግራይ ህዝብ፣ እንደ ክልል የትግራይ ክልል በሙሉ እስር ላይ ነው ያለው። ካለፈው ከሰኔ ወር ጀምሮ እስካሁን ድረስ ሙሉ በሙሉ ተዘግቷል። ሲጅ ላይ ነው በእንግሊዝኛው ትግራይ ያለበት ሁኔታ አሁን። እንደዚህ የተደረገው እስር ቤት መሆኑን ነው የምናውቀው። ትግራይ በሙሉ በእስር ቤት እንዳለ ነው የምናውቀውና አሁን የተደረገው ለይምሰል ተደርጓል። ለይምሰል የተደረገው ለምንድን ነው? ሰዎች እየፈታው ነው፣ የፖለቲካ እስረኞችን እየፈታው ነው የሚለው ምናልባትም በአንዳንድ የዋህ የትግራይ ተወላጅ ትንሽ ይሆናል ወይ የሚል አስተሳሰብም ለማስረጽ ተደርጎ የተደረገ ሊሆን ይችላል። ከሰላም አንጻር ካየነው ግን አሁን የተደረገው ነገር ሲጀምር በርካታ ያልተፈታ ሰው አለ። ሁለተኛ ትግራይ እንደ ትግራይ በሙሉ ታስሮ ነው ያለው። አሁንም ምንም አይነት እህል እንዳይደርስበት፣ መድኃኒት እንዳይደርስበት ተደርጎ ስለዚህ ለይምሰል የተደረገ ነው። በተለይ ወደ ትግራይ ስንመጣ ያሁኑ የመፍታት ስራ ማለት ነው።
መልካም። ወደ አቶ ነብዩ ከማለፌ በፊት ባጭሩ በቀጥታ የሚመልሱት ጥያቄ አቶ ዮሐንስ በመቶ ሺዎች ያሉት በታሰሩበት የስድስቱ መፈታት ከይስሙላ አያልፍም ብለዋል። በራሱ ግን እነኚህ ስድስት ሰዎች ቅድም እንዳሉት የእድሜና የጤና ሁኔታም ከግምት ገብቶ ከሆነ መፈታታቸው አዎንታዊ ገጽታ አለው ለእርሶ?
አሁን እንደ እንትኑ ነው ማለት እኔ ደስ ይለኛል። ሰዎቹ መጀመሪያውን መታሰር ስላልነበረባቸው ሲፈቱ ደስ ይለኛል እንደ ሰው። ከፖለቲካ ጋር ከሰላም ጋር አያይዘህ ካየኸው ግን የእነሱ መፈታት አንድም እርምጃ ወደፊት አያስኬድም። ምክንያቱ ሲፈቱም ለይሁንታ ተብሎ እንኳን ለሰላም ብለን ነው የፈታናቸው የሚል የጠቅላይ አቃቤ ሕግ ጽሑፍ መስፈር ነበረበት።
መልካም።
በህመም ምክንያት ነው የፈታናቸው አለ። በህመም ምክንያት የሚሰቃይ ደግሞ ግን በጣም ብዙ ሰው አለ፣ በአዲስ አበባም በሌላም በትግራይም እንዳለ ህዝቡ ማለት ነው።
መልካም። አቶ ነብዩ በቀጥታ ወደ እርሶ ነው የምመጣው። በአጋርነት የመሰረታችሁት ቀደም ብለው የጠቀሱት No More በበኩሉ ይህን አስመልክቶ ከትላንት በስቲያ ሐሙስና ትላንት አርብ መልሶ ባወጣው መግለጫ የሰፈሩ አንዳንድ ሐሳቦችን ልጥቀስና ይህንኑ መሰረት ያደረጉ ጥያቄዎችን ላስከትል። አንደኛ፣ የኢትዮጵያ መንግስት የወሰደውን እርምጃ በከፍተኛ ቅሬታና በቅርበት መከታተላችሁን በማረጋገጥ ተቃውሟችሁን በመግለጽ ነው የምትጀምሩት። ለዚህም ምክንያት ያላችኋቸውን ትዘረዝራላችሁ። የጦርነቱ አውጠንጣኝና ዋናው ጠንሳሽ ናቸው ያላችኋቸውን የስልጣን ቅርበት ወይም ተጽዕኖ በመጠቀም እጅግ ከባድ ሙስና የፈጸሙ፣ ዘውግን ወይም የብሔርን ማንነት መሰረት ያደረገ መንግስታዊ ስርዓት የቀረጹና በህዝቦች መካከል መከፋፈልና ጥርጣሬ እንዲፈጠር ያደረጉ፣ በዚህ ሁሉ ውስጥ ዋናው ተዋናይ ነበሩ ያላችኋቸውን ቀደም ብዬ ያነሷቸውን አንጋፋውን የህወሓት የቀድሞ መሪ ስብሃት ነጋን ከእስር መለቀቅ አስመልክቶ ባሰማችሁት ተቃውሞ በሰላም ይሁን በይቅርታ ወይም በምህረት ስም ህዝብ ፍትህ እንዳያገኝ ያደረገ እርምጃ ነው ስትሉ ነው አጥብቃችሁ የተቃወማችሁት። በመግለጫችሁ በእንግሊዝኛ ከሰፈረው ሐሳባችሁ ዋና ዋና የሚባሉትን ነው የጠቃቀስኩት። ቀደም ብሎ አቶ ዮሐንስም እንዳልተቀበሉት ተከታትለዋል። እናንተም በዚህ መልኩ በጠንካራ ተቃውሞ ነው የተቀበላችሁትና ቀደም ብዬ ካነሷቸው ሐሳቦች ተጨማሪ የሚነግሩን ካለ ምንድን ነው ለእናንተ መሰረታችሁ? ምንስ ነበር መሆን የነበረበት?
ትክክል ነው። የእኛ አቋም በአጠቃላይም የመላው የህዝቡ አቋም የምንፈልገው ሰላምንና ፍትህን ነው። ሰላምን ለማግኘት ደግሞ ፍትህን መተው የለብንም። ፍትህን ለማግኘት ደግሞ ሰላምን መተው የለብንም። ሰላምና ፍትህ አብረው የሚሄዱ ናቸው። እነዚህ ከእስር የተፈቱ ሰዎች የፖለቲካ እስረኞች አይደሉም። በሚሊዮን የሚቆጠሩ ህዝቦች በስቃይ የዳረጉ፣ በተለይ በሰሜን ኢትዮጵያ እንደዚሁም አጠቃላይ ኢትዮጵያ የምትባለውን አገር እኛ ስልጣን ካልያዝን እናፈርሳታለን ብለው ከውጭ ወራሪ የበለጠ ወንጀልን የፈጸሙ ሰዎች እንደዚሁ በቀላሉ ፍትህ እድል ሳይሰጥ መፍታት፣ በተለይ ደግሞ በዚህ ጊዜ አሁን በሰሜን ኢትዮጵያ ነፃ የወጡትን ስናይ በአማራ ክልል፣ በአፋር ክልል አንድ ሆስፒታል የተረፈ የለም። ሆነ ብለው ሆስፒታል፣ ፋርማሲ፣ ትምህርት ቤት እየደመሰሱ፣ ህጻናቶችን እንደ human shield እየተጠቀሙ በዓለም የሚዘገንን የሚዘገንን ድርጊት አድርገው ይሄን ቁስል ገና እያከምን እያለ በዛ መካከል እነዚህ ሰዎች ያለ ፍትህ ከእስር ሲፈቱ በጣም በጣም ጉዳት ነው የሚያመጣው እና ፍትህ ትከበር፣ ለሰላም ስንሰራ ፍትህን አሳልፈን መስጠት የለብንም ነው። በተለይ በዓለም ደረጃ የሚያስከስሱ war crime የጦር ወንጀሎችን የፈጸሙ ሰዎች፣ እነዚህ ጦርነት ምክንያት የሆኑ ሰዎች፣ አሁን ኢትዮጵያ ላለችበት ትልቅ አደጋ ላደረሱ ሰዎች ይሄንን መስጠቱ።